የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከትግራይ ባለሀብቶች ጋር በመሆን ያቋቋመችው ባንክ እንዲመዘገብ ለብሔራዊ ባንክ ማመልከቻ አቀረበች። ከብሔራዊ ባንክና ከቤተ ክህነት ምንጮች በሰነድ ተደግፎ ለኢሳት ከደረሰው መረጃ መረዳት እንደተቻለው የባንኩን ድርሻ 63% የትግራይ ባለሀብቶች፣ 19% ቤተ ክህነት ሲይዙ ቀሪው 18% ትንንሽ አክሲዮን ለሚገዙ የተለያዩ የህብረተሰብ ክፍሎች ለሽያጭ ቀርቦ ተሸጧል። ዳሎል በሚል ስያሜ በመቋቋም ላይ ያለው ባንክ ቤተ ክርስቲያኒቱ በልዩ ልዩ ባንኮች ያስቀመጠችው 12 ቢሊዮን ብርን በመጠቀም ለመንቀሳቀስ መዘጋጀቱንም የቤተ ክርስቲያኒቱ ምንጮች ገልጸዋል። ይህንንም የቤተ ክርስቲያኒቱ ሀብት ለአደጋ ያጋለጠ እርምጃ እንደሆነም ተመልክቷል። ዝርዝሩ ቀጥሎ ይቀርባል።
በኢትዮጵያ 17ኛው የግል ባንክ ለመሆን በመንቀሳቀስ ላይ ያለው ዳሎል ባንክ የባንኩን 63% ድርሻ የትግራይ ባለሀብቶችና 19% የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በጋራ ይዘውታል። ቀሪውን 18% ለመሸጥ በአደባባይ ጥሪ ያቀረቡት ባለፈው ታህሳስ ወር እንደሆነም ለማወቅ ተችሏል። ከዚህ ውስጥ በላይነህ ክንዴ የተባሉ የአማራ ባለሀብት ከፍተኛ አክሲዮን ሲገዙ የቀረውን ከ200 በላይ ሰዎች በአነስተኛ ተከፋፍለውታል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች በሚሰጥ አስራትና ቤተ ክርስቲያናቱ ከህንፃ ኪራይና ከመሳሰሉት በሚያገኙት ገቢ በተለያዩ ባንኮች የተቀመጠ ቤተክርስቲያኒቱ ገቢ 12 ቢሊዮን ብር እንደሆነ መረዳት ተችሏል። ጠቅላይ ቤተ ክህነት ይህንን ሀብት በመያዝ የግል ባንክ ለማቋቋም በተንቀሳቀሰበት ወቅት ብሔራዊ ባንክ ለሃይማኖት ተቋማት የባንክ ፈቃድ እንደማይሰጥ በመግለጹ ከትግራይ ባለሀብቶች ጋር ግንኙነት መጀመሩን ምንጮች ገልጸዋል። ይህንን እንቅስቃሴም ውጤታማ ለማድረግና እንቅፋት እንዳይገጥመው ከህወሓት ባለስልጣናት ከተሰጠ ድጋፍ ባሻገር የብሔራዊ ባንክ ገዢው አቶ ተክለወልድ አጥናፉ ወንድም አቶ መንግስቱ አጥናፉ በዋና አደራጅነትና አማካሪነት እየሰሩ መሆናቸውንም መረዳት ተችሏል። የመንበረ ፓትርያርኩ ጽሕፈት ቤት እንዲሁም የአዲስ አበባ ሀገረ ስብከት እያንዳንዳቸው በ25,000 አክሲዮን 25 ሚሊዮን ብር በድምሩ 50 ሚሊዮን ብር ለዳሎል ባንክ አዋጥተዋል። ብፁዕ አቡነ ዲዮስቆሮስ የመንበረ ፓትርያርኩ ጠቅላይ ጽሕፈት ቤትን ሲወክሉ መምህር ጎይቶም ያይኑ የአዲስ አበባ ሀገረ ስብከትን መወከላቸውንም ከሰነዱ መረዳት ተችሏል። ደብረ ጽጌ ቅዱስ ዑራኤል ቤተክርስቲያንና ማኅደረ ስብሐት ቅድስት ልደታ ቤተክርስቲያን እያንዳንዳቸው 12,000 አክሲዮን መግዛታቸውና ይህም በገንዘብ ሲተመን የእያንዳንዱ 12 ሚሊዮን ብር መሆኑንም መረዳት ተችሏል። ደብረ አሚን አቡነ ተክለ ሃይማኖት ቤተክርስቲያን፣ ሐመረኖ ኪዳነ ምሕረት ገዳም፣ መንበረ ጸባዖት ቅድስት ሥላሴ ካቴድራል፣ ጻድቃኔ ቅድስት ማርያም መካነ ቅዱሳን አንድነት፣ ቦሌ ደብረ ምሕረት ቅዱስ ሚካኤል ቤተክርስቲያን ከ1 ሚሊዮን እስከ 10 ሚሊዮን ብር አክሲዮን መግዛታቸውም ታውቋል። ምስካየ ኅዙናን መድኃኔዓለም ገዳም፣ ሲኤምሲ ቅዱስ ሚካኤል ቤተክርስቲያንና ጽርሐ አርያም ቅዱስ ሩፋኤል ቤተክርስቲያን ደግሞ ከ100 ሺህ እስከ 200 ሺህ አክሲዮን በመግዛት በዝቅተኛ መጠን ተሳታፊ ሆነዋል። ቤተ ክርስቲያኒቱ ካሏት 13 ሺህ ያህል አብያተ ክርስቲያናት 12ቱ ቤተ ክርስቲያናትና ሁለቱ ጽሕፈት ቤቶች ብቻ የተመረጡበት መመዘኛም ሆነ ምክንያት በግልጽ አልተነገረም። ሆኖም የቅርብ ምንጮች እንደሚገልጹት የዚህ ዓላማው በባንክ ውስጥ የትግራይ ባለሀብቶችን ድርሻ ከፍ በማድረግ ይበልጥ ባለቤትነቱን ወደ እነሱ ለማድረግ የታለመ እንደሆነም ይገልጻሉ። ባንኩ ውጤታማና ትርፋማ እንዲሆን ደግሞ የቤተ ክርስቲያኒቱ ባንክ ነው በሚል ጠቅላላ ሀብቱን 12 ቢሊዮን ብር በሀገሪቱ ካሉት ልዩ ልዩ ባንኮች ወደዚህ ዳሎል ባንክ ለማዛወር መታቀዱም ተሰምቷል። በዚህ ዳሎል ባንክ ውስጥ ቤተ ክህነት 19 በመቶውን ስትይዝ የአንበሳውን ድርሻ 63% በመያዝ የትግራይ ባለሀብቶች በቤተ ክርስቲያኒቱ ገንዘብ ለመንቀሳቀስ ተዘጋጅተዋል በሚል የቤተ ክርስቲያኒቱ ተቆርቋሪዎች ለምዕመናኑ ሀብታቸውን እንዲጠብቁ ጥሪ አቅርበዋል። በሰነዱ ላይ ስማቸው የተዘረዘሩ 16 የትግራይ ባለሀብቶችና ኩባንያዎች ብሔራዊ ባንክ ከሚጠይቀው ግማሽ ቢሊዮን ብር የ328 ሚሊዮን 801 ሺህ ብር ድርሻ ይዘዋል። አቶ አዘዞ ማየለ፣ አቶ ኃይለስላሴ አምባዬ፣ አቶ ብርሃኔ ግደይ፣ አቶ አትክልቲ ሂደጎ፣ አቶ ታደሰ ደስታ፣ አቶ መላይ አዲስ፣ አቶ ሀጎስ ሀድጎ ገብረ እግዚአብሔር እንዲሁም ሙሉ ታምራት እያንዳንዳቸው በ25 ሺህ አክሲዮን በግል የ25 ሚሊዮን ብር ባለድርሻ መሆናቸውንም ለብሔራዊ ባንክ ከቀረበው ሰነድ ላይ መመልከት ተችሏል። ተካፍ ትሬዲንግ፣ ታምሪን ኢንተርናሽናል ትሬዲንግ፣ ቢኤንቲ ኢንዱስትሪ ኤንድ ትሬዲንግ፣ ወርቃ ትሬዲንግ ሃውስ የተባሉ የትግራይ ባለሀብቶች ኩባንያዎችም እያንዳንዳቸው በ25 ሺህ አክሲዮን እያንዳንዱ ኩባንያ የ25 ሚሊዮን ብር ባለድርሻ መሆኑንም መረዳት ተችሏል። አቶ አዲስ ገብረ ማርያም፣ ሙሉ ሚዛን ትሬዲንግ፣ አቶ በርሄ አጎስ፣ ሉቺያ ተስፋዬ ገብረ መስቀል ደግሞ ከ5 ሚሊዮን እስከ 12 ሚሊዮን 500 ሺህ ብር አክሲዮን መግዛታቸውን መረዳት ተችሏል። ከዳሎል ባንክ ግማሽ ቢሊዮን ብር አክሲዮን ውስጥ 328 ሚሊዮን 801 ሺህ ብር የ16 የትግራይ ተወላጆችና ኩባንያዎች ድርሻ ሲሆን 19% የቤተ ክህነት ድርሻ ከእነርሱ ጋር በትብብርና በቁርኝት የሚሰሩት እነ መምህር ጎይቶም የተወከሉበት እንደሆነም ተመልክቷል። ከባንኩ አክሲዮን ድርሻ ቀሪው 18% ከታህሳስ ወር ጀምሮ በይፋ ለገበያ የቀረበ ቢሆንም በግለሰብ ደረጃ 220 ሰዎች አክሲዮን የገዙ ሲሆን ጠቅላላ ድርሻቸው 17 ሚሊዮን 290 ሺህ ሆኗል። ይህም የ220ዎቹ ባለ አክሲዮን ድርሻ ከአንድ የትግራይ ባለሀብት ያነሰ መሆኑንም መረዳት ተችሏል። ባንኩ የትግራይ ተወላጆች ባንክ ነው የሚለውን ጥያቄና ተቃውሞ ለመከላከል እስከ 12% የሚሆነውን ድርሻ ለሌሎች ኩባንያዎች መለቀቁም ተመልክቷል። ከትግራይ ውጭ የሆኑትና ከፍተኛ ድርሻ ያላቸው በላይነህ ክንዴ የተባሉ ባለሀብት መሆናቸውንም ሰነዱ ያስረዳል። ኢትዮጵያ በአሁኑ ወቅት ከሚንቀሳቀሱት 16 የግል ባንኮች አንበሳ ባንክ በትግራይ ተወላጆች የተቋቋመ ሲሆን ወጋገን ባንክም የህወሓቱ ኤፈርት ከፍተኛ ድርሻ ያለበት እንደሆነም ይታወቃል።